በጉባና ሰዳል ተራሮች መካከል በ1.8 ኪሎ ሜትር ርዝመት ላይ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ተጠናክሮ ቀጥሏል። በዚህ ፕሮጀክት በቀኝና ግራ የግድቡን ግንባታ ለማከናወን እንዲቻል የአባይን ወንዝ ተፈጥሯዊ አቅጣጫ በ150 ሜትር እንዲቀየር መደረጉም ይታወሳል። በዚህም በቀጣይነት የወንዙ ውሃ የሚሸጋገርባቸውና እያንዳንዳቸው 155 ሜትር ርዝመትና በአማካኝ 7.5 ሜትር ቁመት ያላቸው ጊዜያዊ የወንዙ ማስተላለፊያ ቱቦዎች ወይንም culvert boxes ግንባታ ሲከናወን ቆይቷል። አሁን የእነዚህ አራት ቱቦዎች ግንባታ ሙሉ ለሙሉ ተጠናቋል። የአባይ ወንዝም የቀድሞ የጉዞ አቅጣጫውን ለቆ መተላለፊያውን በእነዚህ ቦክሶች አድርጓል። ይህ ስራም የኤሌክትሮ መካኒካል ስራውን በሚያከናውነው የብረታ ብረትና ኢንጂነሪንግ ኮርፖሬሽንና በሲቪል ስራ ተቋራጩ ሳሊኒ ኢምብሪጅሎ ቅንጅት ተፈጽሟል።
ይህንን ወንዝ በ box culvert ኦች አማካኝነት የምናስተላልፈው ዋናው ምክንያት በአሁኑ ሰዓት የወንዙ የፍሰት መጠን ዝቅ በማለቱና central section ኑን አሁን ወንዙ እየሄደበት ያለውን ቦታ ግንባታ ማከናወን በማስፈለጉ፣ ከሁሉም በላይ ደግሞ የ box culvert ኦቹ ስራ በማለቁ ነው። ይሄንን ውሃ በእነኚህ box culvert ኦች አማካኝነት ፍሰቱን፣ የአባይን ወንዝ ፍሰት ሳናስተጓጉል እንዲፈስ እናደርጋለን። ቀጣይ የግድቡን ግንባታ ስራችንን እንቀጥላለን። በቀጣይ በእነኚህ የ box culvert ኦች አናት ላይ ሊሰሩ የሚገባቸው የተለያዩ የ electromechanical ስራዎች ይኖሩናል። እነሱንም በቀጣይ እንሰራለን ማለት ነው።
በታላቁ የኢትዮጵያ ህዳሴ ግድብ 187 ሺህ ሄክታር መሬት ወደ ኋላ አባይ እንዲተኛ ከተደረገ በኋላ ከነዚህ culvert box ኦች በተጨማሪ በግድቡ መሃል፣ በግድቡ ግራና በመለስተኛ ወይንም saddle dam ኡ ላይ ውሃው እንዲፈስ ይደረጋል። ይህ ውሃው ኃይል አመንጭቶ ከሚወጣበት ቱቦ በተጨማሪ ነው። በአጠቃላይ 10.2 ሚሊዮን ሜትር ኪዩብ አርማታ ሙሌት ስራ የሚከናወንበት ፕሮጀክቱ ግንባታም ተጋምሷል።
ከቁፋሮ አልፈን በአሁኑ ሰዓት በሚታይ መንገድ ግንባታው በሁሉም ዘርፍ እየተከናወነ ይገኛል። ሌሎች በኃይል ማመንጫ ጣቢያው ግንባታም ላይ የተለያዩ hydromechanical እና electromechanical ስራዎች ዲዛይናቸውን ምርታቸውን አልፎ የተተከሉ አሉ። ለመተከል ዝግጁ ሆነው ተመርተው ያለቁና እዚህ site ላይ የደረሱ አሉ። በመጓጓዝ ላይ ያሉ አሉ። በምርት ላይ ያሉ አሉ። እነኚህ ሁሉ በተቀናጀ ሁኔታ እየተሰሩ ነው።
በአሁኑ ወቅት ኃይል በቀዳሚነት ወደ ማምረት ለሚሸጋገሩት ዩኒቶች የሚውሉ ትራንስፎርመሮች በከፊል ግድቡ ደርሷል። የመነጨውን ኃይል የሚያስተላልፍ ባለ 500 ኪሎ ቮልት ዝርጋታና ማስተላለፊያ ጣቢያ ግንባታን በመፋጠን ላይ ነው። 145 ሜትር ከፍታ ድረስ ግንባታ የሚከናወነው የአርማታ ሙሌት ስራም በቀኝና ግራ ክፍል ከ46 እስከ 53 ሜትር ደርሷል። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እያንዳንዳቸው 375 ሜጋዋት ኃይል ማመንጨት ከሚችሉ 16 ዩኒቶች መካከል የአስሩ ዩኒቶች መገኛ ነው። ይህ የግድቡ የቀኝ ክፍል። ከነዚህ 10 ዩኒቶች መካከል በቀዳሚነት ወደ ኃይል ማመንጨት ስራ የሚሸጋገሩት ሁለቱ ዩኒቶች ተከላና ግንባታን በመፋጠን ላይ ነው። የግድቡን ከፍታ ለማሳደግ ከሚከናወነው የአርማታ ሙሌት ስራ በተጨማሪ በፕሮጀክቱ የኃይል ማመንጫ ጣቢያ ዝግጅትም መሳ ለመሳ በመከናወን ላይ ይገኛል።